ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በዚህ ቪዲዮ የምንሰራው ቆንጆ የሆነ የጤፍና በ almond flour እንዲሁም የአበባ ጎመን የተደባለቀበት ቂጣ ነው የምንጋግረው። እንግዲህ አሁን summer ም እየመጣ ስለሆነ ቆንጆ አድርገን እንደ snack ም የሚሆነን እንግዲህ ለጤናችን ተስማሚ የሆነ አይነት ምግብ ነው የምንሰራው ዛሬ። እንግዲህ ሳንዱቹ የሰራሁበት ይሄንን ይመስላል። እንግዲህ ያዘጋጀኋቸው እዚህ ጋር የአበባ ጎመን አለኝ፣ ተልባ አዘጋጅቻለሁ፣ በርበሬና ጨው ነው እዚህ ጋር የምናየው። ሌላ ደግሞ የ almond flour እና የጤፍ ዱቄት ነው የተጠቀምኩት። ነጩን የጤፍ ዱቄት ነው፣ brown ኡን አይደለም። Brown ኡንም መሞከር ትችላላችሁ። እኔ ነጩ ጤፍ ስላለኝ ነው። አሁን የአበባ ጎመኑን እዚህ ጋር ፈጨዋለሁ በ juicer ማለት ነው። ከፈለጋችሁ እናንተ በመፋቂያው በሱ መፋቅ ትችላላችሁ። እንግዲህ እንደዚህ ሆኖ ደቆልኛል። ከዛ እዚህ ጋር ያዘጋጀሁት ሳህን አለኝ። አንድ ይሄ ግማሽ cup ስለሆነ በዚህ ሁለት እጨምራለሁ። አንድ cup ጤፍ ነው የተጠቀምኩት። ግማሽ cup የ almond ዱቄት ነው የተፈጨው ማለት ነው ያለኝ። ከዛ ተልባ አዘጋጅቻለሁ። ተልባውን ጨምራለሁ 1/3 መታህል cup እና እዚህ ጋር አንድ cup የተፈጨ የአበባ ጎመን ነው። እንግዲህ እነሱን ከበርበሬውን ጨው አርጌ mix አረጋቸዋለሁ። እንግዲህ አብራችሁኝ ሁኑና አብረን እናያለን። አሁን ሁሉንም ነገር አደባልቄያለሁ። እንግዲህ mix አረገዋለሁ በዚህ። እንግዲህ በዚህ በደንብ mix ስለማይደረግልኝ በእጄ በደንብ አርጌ አሸዋለሁ። እንዳያችሁኝ ምንም ውሃ እስካሁን አልጨመርኩም። አዘጋጅቼ ነበር ግን ውሃ አላስፈለገኝም። የአበባ ጎመኑ ራሱ ሲፈጭ ውሃ በደንብ ስላወጣ ምንም አይነት ውሃ አልተጠቀምኩም። እንግዲህ ውሃ ካስፈለገኝ እጨምራለሁ፣ ግን እንደምታዩት ምንም ውሃ አልተጠቀምኩም። አሁን ይሄን ይመስላል። አሽቼው ተመልሻለሁ። ይሄን እንዳያችሁት አልተጠቀምኩም። እና አሁን ይሄንን በደንብ አድርጌ እንደዚህ ካሸሁት በኋላ በመክተፊያ ላይ አደርግና ዘይት ቀብቼ ለምጋግረው መጠን አድርጌ ቆራርጣቸዋለሁ ማለት ነው። እሺ እኩል እኩል ነው እዚህ ጋር የከፈልኳቸው። ከዛ እያንዳንዱን part እያነሳው በእጄ አድቦለቡለዋለሁ። አሁን እዚህ ጋር ትንሽ ስላነሰኝ ነው ቆርጬ የጨመርኩበት። ከዛ እንደዚህ እያደረኩኝ ቅርጽ ቅርጽ እየሰጠኋቸው በመዳመጫ ስለምዳምጠው እንደዚህ እያደረግን እናቆየዋለን ለተወሰነ ደቂቃ ማለት ነው። ከዛ እንዳይደርቅብኝ በፎጣ ሸፍኜው ነበረ። አሁን እዚህ ጋር parchment paper አዘጋጅቻለሁ። ከዛ ለመዳመጥ በጣም ቀላል ስለሆነ በሱ ላይ እያደረኩ ነው የምዳምጠው ማለት ነው። ቅርጹ ባይመጣላችሁም ክብ ባይሆንም ችግር የለውም። ከቻላችሁ በሳህን አርጋችሁ በክብ ሳህን በጎድጓዳ ሳህን ማለት ነው ቅርጹን ማውጣት ትችላላችሁ። ቅርጹ መጠበቅ የለበትም ቆራርጠን መብላታችን ስለማይቀር እና እንደዚህ እያደረኩኝ ሁሉንም እጨርሳቸዋለሁ ማለት ነው። በመዳመጫ እየዳመጥኩኝ ያው ሊጡ ጤፍ ብዙ ጊዜ ወይ ደግሞ almond flour ም የመለጠጥ ፀባይ ስለሌለው በጣም gentle መሆን አለብን፣ ግሉትን ስለሌለው ማለት ነው። እና ቀስ እያልን እንዳይፈረካከስብን እንደዚህ እያሸን ቀስ እያለን ቅርጹን ማውጣት እንችላለን። ክብ ማለቴ ነው።
እንደዚህ አድርጋችሁ ደግሞ በጎድጓዳም ሳህን anything በእንደዚህ ማድረግ ትችላላችሁ ማለት ነው። በጣም መሳሳትም የለበትም። ከዛ እንደዚህ እያረኩኝ በፎጣ ሸፍነዋለሁ ማለት ነው እንዳይደርቅብኝ። እሺ፣ አሁን ይሄ የመጨረሻዬ ነው። ከዛ እንደዚህ በፎጣ የሸፈንኩትን በጣም ይጠባበቃልና ወይ በመሃል በመሃል የ parchment paper ወይ ደግሞ wax paper ማድረግ ትችላላችሁ። እንዳይጠባበቅባችሁ እያያችሁ መደርደር ትችላላችሁ። በጣም ነው የሚጠባበቀውና አሁን እዚህ ጋር ዘይት አግያለሁ በመጥበሻ ላይ፣ ብዙም አላደርግም፣ ትንሽ እንዳይዝብኝ ነው ዘይቱን እንደዚህ የምቀባው። ከዛ እያንዳንዱን እንደዚህ እየጨመርኩኝ አበስለዋለሁ ማለት ነው። በሁለቱም side ከ2 እስከ 3 ደቂቃ ያህል ነው የማበስለው። በጣም brown ሆኖ አይታየንም እዚህ ጋር because color ኡ የጤፉ color ነጭ ስላልሆነ፣ ያው pure የ all purpose flour ቢሆን እንደዚህ ጠቆር ብሎ እናየው ነበረ። እሺ፣ አሁን እዚህ ጋር ያዘጋጀሁት ዚኩኒ አለኝ፣ carrots አለኝ የተፈጨ፣ mushroom፣ የአበባ ጎመን፣ ሽንኩርት አለኝ፣ ቅጠል ሽንኩርት ነው ያዘጋጀሁት። አሁን እዚህ ጋር በ parchment paper አድርጌ እዚህ ጋር ትንሿ oven ውስጥ ከተዋለሁ ማለት ነው። ጨውና black pepper፣ little bit ዘይት ነው የማደርግበት። በመጥበሻ ከምጠብሰው oven ውስጥ ቶሎ ይደርስልኛልና 7 ደቂቃ ነው የማደርገው። እንግዲህ ይሄኛው ያኛው እስኪበስልልኝ ድረስ የጋገርኩት ቂጣ ማለት ነው። ከዛ እነዚህን oven ውስጥ ከታቸዋለሁ ማለት ነው። Mushroom ኡንም oven ውስጥ ነው የምከተው። እዚህ ጋር ትንሽ ጨው ነው እየጨመርኩ ያለሁት እና እንዳልኳችሁ black pepper፣ ከዛ mix አድርገውና oven ውስጥ ከተዋለሁ ማለት ነው። የ toaster oven ነው። ትልቁን oven on አላረኩም። እናንተ በትልቁ oven የምትጠቀሙ ከመሰላችሁ mushroom ኡን በአንድ side፣ የአበባ ጎመኑን ደግሞ በአንድ side ማብሰል ትችላላችሁ። አሁን እኔ ግን ያንን ሳወጣ የአበባ ጎመኑ ከደረሰ በኋላ አሁን mushroom ኡን እያደረኩት ነው። Mushroom ኡን ስጠብስ ምንም ነገር አልጨምርበትም። ጨው ከጨመርን ውሃ ስለሚተፋ ዝም ብዬ በደረቁ ነው የምጠብሰው። እንግዲህ አሁን ወጥቶ ነው ከ10 ደቂቃ በኋላ። እሺ፣ አሁን እዚህ ጋር ትንሽ olive oil አድርጌያለሁ። እሱም ሞቅ ብሎልኛል። አሁን እዚህ ጋር የከተፍኩትን የቅጠል ሽንኩርት ወይ ደግሞ green onion የምንለውን እዚህ ጋር እንጨምራለን። በደንብ አላበስለውም። ከዛ የከተፍኩት ነጭ ሽንኩርት አለኝ፣ እሱን እጨምራለሁ እዚህ ጋር። ሁሉንም በደንብ አላበስላቸውም። ልክ ወጥ እንደምንሰራው ማብሰል የለብንም። ከዛ ያዘጋጀሁትን የተፈጨ carrots አለኝ፣ እሱን እዚህ ጋር እጨምራለሁ። ውሃ ስላለው ትንሽ ውሃው መጠጥ እንዲያደርግ ነው የማደርገው። Maybe አንድ 2 3 ደቂቃ ነገር አበስለውና ከዛ እቺን አወጣታለሁ ማለት ነው። እና እዚህ ጋር ትንሽ ጨው ጨምራለሁ። ጨው ትንሽ ነው ያደረኩት because ሌሎቹ ውስጥም ጨው ስለሚኖራቸው ጨው እያየን ብንጨምር ጥሩ ነው እንዳይበዛብን። እሺ፣ አሁን ካሮቱን አውጥቼዋለሁ። ከበሰለ በኋላ አሁን ወደ ዚኩኒ ነው የምሄደው። የጋለ ነው መጥበሻዬ። ዚኩኒውን እዚህ ጋር እጨምረዋለሁ። እዚህ ጋር አንድ ዚኩኒ ብቻ ነው የተጠቀምኩት። ከዛ እዚህ ጋር ጨው፣ black pepper፣ cayenne pepper እና garlic powder እጨምራለሁ።
እናንተ የምትወዱትን አይነት ቤታችሁ ያለውን ሁሌ እንደምላችሁ የምትወዱትን ቅመም መጠቀም ትችላላችሁ። Cayenne pepper ኡ ትንሽ spicy ስለሆነ ነው ብዙ ጊዜ የምጠቀመውና ቆንጆ taste ይሰጥልናል። ከዛ ይሄንን ለተወሰነ ደቂቃ አበስለውና ገልብጬ አየዋለሁ። እንደዚህ እንግዲህ brown ሆኖልኛል። በጣም መብሰል የለበትም። በጣም ሲበስል ውሃ ይተፋልና እንደዚህ አይነት በዛኛውም በኩል ገልብጠነው እንደዚህ እናበስለውና እናወጣዋለን። እሺ፣ አሁን እዚህ ጋር mushroom ኡን በመጥበሻው ላይ አድርጌዋለሁ እንዳይቀዘቅዝብኝ already አጥፍቼዋለሁ። ጨው እየጨመርኩ ነው። እንዳልኳችሁ መጀመሪያ ላይ ጨው አልጨመርኩም፣ ውሃ ብዙ እንዳይተፋብኝ። እና አሁን እዚህ ጋር በመጥበሻው ላይ ሞቅ እንዳለ እንዲቆይ ነው የተውኩት። አሁን ሁሉንም ሰርቼ ጨርሻለሁ። እንግዲህ እንደምታዩት በጣም ቆንጆ ነው። ሰርታችሁ ሞክሩት። ለጤናችንም ቆንጆ የሆነ አመጋገብ ነው እንደዚህ አይነት habit ቢኖረን። እዚህ ጋር ደግሞ የጋገርኩት ቅድም ቂጣ አለ። እሱም ጤነኛ ነው። እዚህ ጋር ደግሞ ከውጭ የምንገዛው tortilla አለኝ። እሱን ደግሞ እንዴት አድርገን በእነዚህ ነገሮች እንደምንጠቀልል አብረን እናያለን። ስራ ቦታም ይዘን የምንሄደው በጣም ቆንጆ የሆነ ቀለል ያለ ምግብ ነውና ሞክሩት፣ ትወዱታላችሁ። አሰራሩን እንግዲህ አብረን እናየዋለን። እንግዲህ ይሄ ብዙ ትንሽ የቆየ ነው። Common የሆነ trend ነበረ። ብዙ ቦታ YouTube ላይ የምናየው አይነት አሰራር ነው። እንግዲህ አሁን እንቁላል ስለሌለ እኛ ጾም ስለሆነ cheese ም ስለማንጠቀም ይሄኛውን እዚህ ጋር hummus እንደዚህ ቀባለው ከቆረጥኩት በኋላ ማለት ነው። ከዛ የምንፈልገውን ቤታችን ውስጥ ያለውን vegetable እንደዚህ እያደረግን መጠቀም እንችላለን። አቮካዶ ካላችሁ፣ እኔ hummus ያደረኩት አቮካዶ ዛሬ አልነበረኝም። አቮካዶ መጠቀም ትችላላችሁ በሱ ቦታ። Anything የጾም የሆነ ነገር ካላችሁ መቀባት ትችላላችሁ። ደረቅም እንዳይሆን ይረዳናል ማለት ነው። አሁን እዚህ ጋር ዚኩኒን አረኩኝ፣ mushroom አረኩኝ። አሁን ቅድም የተሰራውን carrots አረኩኝ። ከዛ እና እዚህ ጋር ደግሞ fold እናረገውና ወደ መጥበሻ ላይ ደግሞ አደርገዋለሁ ማለት ነው። እንግዲህ እንዳትሰለቹ እዩ፣ በጣም ትወዱታላችሁ። ቀላል አሰራር ነውና ጊዜ እንኳን አይወስድም ካዘገጃጀነው ማለት ነው። አሁን እዚህ ጋር ይሄ hummus ያረኩበትን ወደዛኛው አጥፈውና ከዛ ወደ መጥበሻ ያደርገዋለሁ ማለት ነው። በጣም እንዳልኳችሁ ቀላል የሆነ አይነት አሰራር ነው። ብዙ እንዳታረጉበት፣ ብዙ ካረጋችሁ ይሾላልካሉና ብዙ ሳታበዙ ማድረግ ትችላላችሁ። አሁን መጥበሻዬን አግያለሁ። እዚህ ጋር ትንሽ oil brush አድርጌበታለሁ። ከዛ ይሄ እስኪበስል ደግሞ ሌላ እንዲሁ እሰራለሁ ማለት ነው። እንዳልኳችሁ እናንተ ቤታችሁ ውስጥ ያሉትን ነገሮች በምትፈልጉት አይነት መንገድ መጠቀም ትችላላችሁ። እዚህ ጋር አሁን carrots ኡ ነው ቀድሜ እያረኩ ያለሁት። እናንተ በምትፈልጉት መንገድ ያው ሁሉንም መብላታችን አይቀርም፣ እንደምትፈልጉት መጠቀም ትችላላችሁ። የግድ እኔ እዚህ ጋር ያለኝን vegetable ብቻ ማድረግ የለባችሁም። ቤታችሁ ባለው ነገር ማድረግ ትችላላችሁ። የአበባ ጎመኑ ደግሞ በጣም ቀጠን ቀጠን ቢል ጥሩ ነው። አንዳንዴ እዚህ ጋር ስናጥፈው ከፍ ይልብናልና ሳሳ አድርገን ከቆረጥነው ቀለል ያለ ይሆናል ስናጥፈውና እዚህ ጋር አንዳንዱ የኔ ተለቅ ያለ ስለነበረ ነው። አሁን እዚህ ጋር buffalo sauce ነው እየተጠቀምኩ ያለሁት። እናንተ sriracha ም ካላችሁ የምትወዱት አይነት ሶስ ካለ እሱን ማድረግ ትችላላችሁ። ከዛ ይሄንንም መጥበሻዬ ላይ አደርገዋለሁ። አሁን ያኛውን ገልብጬዋለሁ መጀመሪያ የነበረውን። እዚህ ጋር እንደዚህ ትንሽ የወዳደቀ ነገር ካለ ቶሎ ማውጣት ጥሩ ነው። ትንሽ አረር ይልና ይሸታል። አሁን ይሄን ይመስላል። እንደምታዩት በጣም ቆንጆ ነው። Crispy ሆኗል። የሆነ ደረቅ ያለ ነገር ሲሆን ደስ የሚል ነገር አለውና ከዛ አሁን ይሄኛውም ደርሶልኛል። ቆርጠን ደግሞ እናየዋለን። የእውነት ነው የምላችሁ በጣም በጣም ቆንጆ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። በተለይ ቁርስ ከፈለጋችሁ በእንቁላልም አድርጋችሁ መስራት ትችላላችሁ። አሁን ጾም ስለሆነ እንደዚህ አድርገን anywhere ስራም ስንሄድ ቀለል ያለ ምግብ ነውና ትወዱታላችሁ። እንግዲህ ይሄ በ tortilla ው ነው የጠቀለልኩት። በጤፍና በ almond የሰራሁት ትንሽ ያው gluten free ስለሆነ አይጠቀለልንም እሺ ብሎ እዚህ ጋር ልክ እንደ ቺፕስ ማባያ አድርጌ ነው እኔ የምጠቀምበት። አሁን እንደምታዩት ትንሽ ደረቅ ያለ ነው፣ አይለሰልስም እንደ ዱቄት ስለሌለው ማለት ነው። ያው gluten free ሲባል የመለጠጥ ፀባይ ስላለው ግሉትን ያለው፣ ይሄ ግን gluten free ስለሆነ ደረቅ ነው እና እንደዚህ ሆኖልኛል። በጣም ቆንጆ ነው። እንግዲህ ከ hummus ጋር ሌሎች ከሰራናቸው vegetable ኦች ጋር መመገብ የምንችለው አይነት ነው። እሺ አሁን ቆርጬ ጨርሻለሁ። እንግዲህ ይህንን ይመስላል። አሁን summer ም እየመጣ ነው። እንግዲህ አንዳንዴ ወጣ ብለን ቀለል ያለ ነገር መብላት እንፈልጋለን፣ እንደ potluck picnic አድርገንና እንደዚህ አዘጋጅተን ጤነኛ የሆነ ነገር ብንመገብ ለእኛም ለልጆቻችንም ጥሩ ነውና እንግዲህ አዲስ ሆናችሁ የመጣችሁ subscribe ያላረጋችሁ subscribe፣ share እና like ማድረግ እንዳትረሱ። ዩቲዩቤን ደግሞ share የምታደርጉልኝ የምታበረታቱኝ በዚህ አጋጣሚ ሁሌ እንደምላችሁ እግዚአብሔር ባርካችሁ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ ጊዜያችሁን ሰጥታችሁ time ኣችሁን ሰጥታችሁ መጥታችሁ ስላያችሁ በጣም ነው የማመሰግናችሁ። በሚቀጥለው ቪዲዮ እስክንገናኝ እንግዲህ መልካም ጊዜ ያድርግልን። እግዚአብሔር ይስጥልኝ።